አሰላሙ አለይኩም ወራህመቱላሂ ወበረካቱ። አባቴ ተዘወጅ እያለ ያስቸግረኛል፣ እንቢ ብለው ወንጀለኛ እሆናለሁ ወይ?
ጉድኮ ነው። ተዘወጅ የሚባል አባት ኒዕማ አይደለም እንዴ? ያው በሀገራችን ድሮ የሚታወቀው አባቶች ነበር። ወንድም ሆነ ሴት የሚዘውጅ እንዲዘወጅ የሚያደርጉ ማቴሪያሎች፣ ስፖንሰሮች የሚያደርጉ ወላጆች ነበሩ። አሁን መሆን ያለበት አባት ወንድ ልጁን መዳር ሴት ልጁን መዳር ደስታም ነው፣ ኃላፊነቱም ነው፣ ተገቢ ነው። ካለ ምናልባት ለዲን የሚጠቅመው አጋጣሚ ላልተወሰነ ጊዜ ትንሽ ጋፍ ሲጠኝ የምትል ከሆነ ችግር የለው። ከዛ በዘለለ ዝም ብለህ የምትኖር ከሆነ መዘወጅህ ምንድነው? ፈዋኢዱ ብዙ ነው። ሱና ተገብራለህ፣ ራስን ትጠብቃለህ፣ ኡመተ መሆንን ታበረክታለህ፣ የወላጅህን ሐቅም ትተገብራለህ። هذا والله أعلم።
الامتحان بالأشخاص يجوز أم لا؟
በሰዎች መመርመርና መፈተን እገሌ እገሌ ምን ትላለህ ማለት ይሄ ቀውል በሁለት ይታያል። ሙጥለቀን ዝም ብሎ ሰውየው ለማሳሳት ዝም ብሎ አቋሙ የታወቀ፣ መንሀጁ የታወቀ፣ መውቂፉ የታወቀ፣ ምን እንደሚጠላ ምን እንደሚወድ ከማን ጋር እንደሆነ እነማን እንደሚጠላ የታወቀ አካል ከሆነ እሱን መመርመር ፋይዳ የለውም፣ ያኔ ይከለከላል። ልክ ኢማሙል ቡኻሪ በግዳድ ሲገባ 100 ሐዲስ ለ10 ሰዎች 10 10 ሐዲስ ሪዋያ ከፋፍለው ሰጥተው ያው አሳስተው ሰጥተው ነበር፣ ሌላ ሰጥተዋል። ወአማ የሰውየው ሁኔታ ያልታወቀ ከሆነ لكي يعامل بما يقتضيه حاله ከሆነ አዎን ይቻላል። أولا وما لا يتم الواجب إلا به فهو واجب ካለሱ ግዴታ ማይፈጸምበት ነገር ማወቁ ግድ ነው ማለት ሰውየውን ሙዓመላ ልታደርገው ካልጠየቅከው ማታውቁ ማይቻል ከሆነ መጠየቅ ዋጅብ ይሆናል። قال الله جل وعلا يا أيها الذين آمنوا إذا جاءكم المؤمنات مهاجرات فامتحنوهن الله أعلم بإيمانهن ይላል። እነዚህ ሙእሚኖች ወደ እናንተ ተመጡ ከሆነ ሞክሯቸው። فإن علمتموهن مؤمنات ሙእሚን መሆናቸውን ካወቃችሁ فلا ترجعوا إلى الكفار አትመልሷቸው አለ። ስለዚህ ኢማንን ስለ ኢማን መመርመር ትልቁ መውቂፍ ነው፣ ትልቁ መንሃጅ ነው። وفي الحديث ما في الصحيحين أن عبد الله بن سلام أتى النبي صلى الله عليه وسلم فقال يا رسول الله إن اليهود قوم بهت قبل بعدما أسلف شيئا ከሰለመ በኋላ አይሁዳዎች ውሸተኛ ቀጣፊ ናቸው። فإذا علموا بإسلامي بهتوني መስለሜን ካወቁ ይቀጥፉብኛል። መስለሜን ሳትነግራቸው በፊት ስለኔ ጠይቃቸው አሉት ይላል አላቸው። ያኔ መጋረጃ ውስጥ ገባና መጡ አይሁዳዎች። أي رجل فيكم عبد الله بن سلام፣ አብዱላህ ሰላም ምን አይነት ሰው ነው በእናንተ ብለው ጠየቋቸው። خيرنا وابن خيرنا በላጫችን የበላጫችን ምርጣችን የምርጣችን ልጅ ነው አሉ። أفرأيتم إن أسلم ከሰለመት አሏቸው። أعاذه الله ከዚያ ላይ ይጠብቀዋል አይሁዳዎች። ከዚያ ብቅ ብለው ምን አለ? أشهد أن لا إله وأن محمدا رسول الله አለ። ያን ጊዜ شرنا وابن شرنا አማርኛ እንዳበጁሽ ትበጃለሽ አለ። ወዲያውኑ ዛሬ ልክ እንደዛ የዛሬው ሰው ትናንትና ሰለፊ ዛሬ ሙተሸዲድ ሐዳዲ ተክፊሪ የሆነ ነገር እንደሚሉ። وكذلك ما في صحيح مسلم من حديث معاذ بن حكم السلمي رضي الله عنه والحديث طويل وفيه أين الله አሏት አንዲትን ባሪያ ወይም አገልጋይ ነበረ። قالت في السماء قال أعتقها فإنها مؤمنة. وقال ابن عباس كما في مقدم صحيح مسلم ما كانوا يسألون عن الإسناد فلما ركب الناس الصعب والذلول قالوا سموا لنا رجالكم. ስለ ሰነድ አይጠይቁም ነበር አለ አብዱላህ ብን አባስ። ሰዎች ጢኑና ገሩን ማለት ነው መስራትና መጋለብ ሲጀምሩ ሀሰስ ገሰሱ ማምጣት ሲጀምሩ ሀሰስ ገሰሱን ይጠይቁ ጀመሩ። ምን አይነት ሰው ነው ብለው አለሱና ከሆነ መያዝ ጀመሩ፣ ካልሆነ ተው። وقال محمد بن سيرين رحمه الله كما في قد مسلم أيضا إن الإسناد دين فانظروا عمن تأخذون دينكم። ይሄ ሰነድ ዲን ነው። ስለዚህ ዲናችሁን ከማን እንደምትወስዱ ተመልከቱ። ولولا الإسناد لقال ما شاء من شاء. وقال الإمام أحمد بن حنبل إذا رأيت الرجل يتكلم على حماد بن سلمة فاتهموا على الإسلام فإنه كان شديدا على أهل البدع. ኢማም ሐንበል በሐማድ ብን ሰለማ ሰው ሲናገር ካያችሁት ሲናገርባቸው በእስልምናው ጠርጥሩ። ለምን በአህለ ሱና በአህለል ቢድዓ ላይ ጠንካራ ስለነበረ። وقال سفيان الثوري امتهنوا أهل الموصل بالمعافاة። የኢራቅ የመውስልን ሰው ሙዓፋ በተሰኘው ሰውዬ ላይ ፈትኗቸው ይላል። امتهان الأشخاص إذا احتاج الإنسان جائز، وبه يقول شيخ الإسلام تيمية والشيخ أحمد النجم والشيخ عبيد الجابري وغير علماء السنة. هذا والله أعلم.